ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። የአባይ ሰምና ወርቅ የሚል አዲስ በይዘትና አቀራረቡ ልዩ የሆነ ፕሮግራም ጀምረናል። ዛሬ ስለ አባይ ውሃ እንዲሁም ደግሞ ከዚሁ ጋር ተያይዞ ስላለው ሁኔታዎች ከዶክተር ሳሙኤል ተፈራ ጋር ቆይታ የምናደርግ ነው የሚሆነው። በተከታታይ ስለ አባይ ይዘት ያላቸው ፕሮግራሞችን በአባይ ሰምና ወርቅ ፕሮግራማችን የምናደርሳቸው ይሆናል ማለት ነው። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆየኝ ደሳለኝ።
እስኪ ለተመልካቾቻችን ራሳችንን አስተዋውቅ፣ ራስህንም አስተዋውቅ።
ሳሙኤል ተፈራ እባላለሁ። በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ውስጥ መምህር ነኝ። አባይን በተመለከተ ደግሞ በተለይም ሙሊቱ ከተጀመረበት ወቅት አንስቶ በተለያዩ የ print ሚዲያዎች ላይ አባያን የተመለከቱ የኢትዮጵያን ጥቅም፣ ፍላጎት፣ የቀጠናውንም ትብብር የሚያጎሉ ጽሁፎችን በመጻፍ አልጀዚራ፣ ስካይ ኒውስ፣ ተርክ ቲቪን ሬዲዮ ላይ፣ በሀገር ውስጥ ደግሞ በፋናም፣ በኢትዮጵያ ቴሌቪዥንም፣ በአሻም፣ በሁሉም ማለት ይቻላል በሚቻል መልኩ አስተዋጽኦ ሳደርግ ነበር፣ ስከራከር ነበር።
እንግዲህ እኔም እንዳንተው በአዲስ ሚዲያ ኔትወርክ ባልደረባ በነበርኩበት ወቅት ላለፉት 5 ዓመታት ዲፕሎማሲው ላይ ስሰራ ስቆይ አንደኛው ስለ አባይ ነበረ። የአባይ ውሃን ኢትዮጵያ ተጠቃሚ ከመሆን አንጻር እንዲሁም ደግሞ ግብፅ፣ ሱዳን እና ሌሎች ምዕራባዊና አሜሪካኖች የሚያሳድሩትን ተጽዕኖ ከመመከት አንጻር አንተንም interview በማድረግ መሰል ምሁራኖችንም እንዲሁም ደግሞ የዘርፉ ላይ ተመራማሪ የሆኑ ሰዎችንም በማምጣት ስሰራ ቆይቻለሁ። ዛሬ የተገናኘው ነው ግን በብርሃን ቴሌቪዥን እንደ አዘጋጅም እንደ አቅራቢም እንደ ብርሃን ቴሌቪዥን ባለቤትም ሆነን ትልቁ የሀገራችን ጉዳይ፣ ትልቁ የኢትዮጵያ፣ ትልቁ የአፍሪካውያን በተለይ የተፋሰሱ ሀገራት የጋራ ሀብት የሆነውን የአባይ ውሃን ዲፕሎማሲ፣ ፖለቲካ እንዲሁም ደግሞ የኢኮኖሚያዊና የጋራ ተጠቃሚነትን ምን መሆን አለበት የሚለውን መድረክ የምናንሸራሽርበት የአባይ ሰምና ወርቅ ፕሮግራም በጋራ ቀርጸን የዛሬው የመጀመሪያ መርሃ ግብራችን ነው እንግዲህ እያቀረብን ያለ ነው። ስለ አባይ ውሃ አንዳንድ ነገሮች ለማለት ከፈርዖኖች ዘመን ጀምሮ ከእስልምናም ከክርስትናም ሃይማኖት መምጣት በኋላ ከሩቅም ከቅርብም ያሉ መንግስታት የአባይን ውሃ በበላይነት ለመቆጣጠር ትልቅ ተጋድሎ ሲያደርጉ ቆይተዋል። በመሆኑም በመንግስታት መካከል መጠራጠር፣ መፈራራት እንዲሁም ደግሞ የፍርሃት ስሜት ለረጅም ዘመናት ለሺህ ዓመታት ነግሶበት የቆየ፣ በዚህም ወንዝ ላይ ወይም ውሃ ላይ የውጭ ሀገራት ለምሳሌ እንደነ እንግሊዝና ሌሎች መሰሎቹ አህጉራትን ተሻግረው በመምጣት ከጥንት እስከ ዛሬ እጃቸውን በማስረዘም በተፋሰሱ ሀገራት የጋራ ተጠቃሚነት ላይ አሉታዊ ሚና ሲጫወቱ እናያለን። እና የአባይ ውሃ ለተፋሰሱ ሀገራት ጠቃሚነቱ ወይም ደግሞ በቂነቱና በአግባቡ ለመጠቀም ያቃተንና የከለከለን ነገር ምንድን ነው?
አመሰግናለሁ። በመጀመሪያ እንዳልከው ሁለታችንም በተለያየ ቦታ በተለያየ ዘርፍ ውስጥ ሆነን በተለይም ዲፕሎማሲና አባይን በተመለከተ ብዙ ብዙ ጊዜ አውርተናል፣ ተገናኝተናል። አሁንም የብርሃን ቴሌቪዥን ሲመሰረትም ለመመስረት አንዱ ምክንያት እንደዚህ አይነት በጣም ወሳኝ፣ ሁልጊዜም ዕለት ተዕለት ልናወሳቸው፣ ልንዘክረው፣ ልናወራባቸው የሚገቡ ጉዳዮችን ትኩረት ሰጥቶ ለማውራት፣ ያየናቸውን ክፍተቶች ደግሞ ለመሙላት በመገናኛ ብዙኃን ምን መስራት አለበት፣ ምሁሩ ምን መስራት አለበት፣ በዲፕሎማሲ ረገድ ምን መስራት አለበት የሚለውን ጥያቄ መልስ ለመስጠት የሚያስችል ሙከራ attempt ለማድረግ በሚልም ነው። እና በራሳችን ሁኔታ በአዲስ መልክ ባዋቀርነው ቴሌቪዥን ፕሮግራም ላይ discuss ለማድረግ ለመወያየት መብቃታችንም ከፍተኛ ደስታ ይሰማኛል። ያው ወደ አነሳው ጥያቄ ስንመለስ እንደምታውቀው አባይ ውሃ በእኛ በስነ ጽሁፋችንም በሙዚቃዎቻችን በዘፈኖቻችንም ከዚህ ቀደም እንደምናወሳው ከኛ የራቀ አይነት መሆኑ አብቅቶለታል። የዛሬ 11 ዓመት አካባቢ በወቅቱ የኢትዮጵያ ጠቅላይ ሚኒስትር በነበሩት በአቶ መለስ ዜናዊ መሰረተ ድንጋይ ተጥሎ አባይን ለመገንባት ኢትዮጵያ የመጀመሪያውን እርምጃ፣ ከዛ ቀደምም በኃይለሥላሴ ጊዜ ጀምሮ በደርግም ጊዜ ጥናቶች፣ የተለያዩ ጥናቶች ነበሩ። Of course ግን በተግባር የመሰረተ ድንጋይ ጥለው፣ መሰረተ ድንጋይ በመጣል ብቻም ሳይሆን አባይ ግድቡ ለኢትዮጵያ ብቻ እድገት ልማት ኢኮኖሚ ዘርፉን ለማሻሻል፣ ኢንቨስትመንትን ለመሳብ የሚጠቅም ሳይሆን ቀጣናዊ ፕሮጀክት ነው ብለው የግብፅና የሱዳን መንግስትም በዚህ ውስጥ ተባባሪ እንዲሆኑ ግብዣ እስከ ማድረግ የደረሱበትን ሁኔታ ማስታወስ እንችላለን። እና ይሄም ራሱ አንድምታውን ስንተነትነው የሚያሳየው ነገር ምንድነው? አባይ በዙሪያችን ለኢትዮጵያ ብቻ ሳይሆን ከኢትዮጵያም ውጪ ላሉ ሀገራቶች ሁላ blood line ነው፣ የህይወታቸው መሰረት ነው፣ ደማቸው ነው። ለዘመናት ያየናቸው ታላላቅ የምንላቸው ስልጣኔዎች ኢትዮጵያም ውስጥ፣ ሱዳን ውስጥ፣ ግብፅም ውስጥ የነበሩ ስልጣኔዎች መሰረታቸው ይሄ ወንዝ ነው። ይሄንን ወንዝ መሰረት አድርጎ እዚህ ላይ በሚደረግ የግብርና የመስኖ እርሻ ላይ የተመሰረተ ነው። እና በቀረበው ጊዜ ደግሞ የቅኝ ገዢዎች መስፋፋት ሲመጣ ብዙ ጊዜ ቅኝ ገዢዎች የሚያዩትም ይሄንን ነው። ለልማት ምቹ የሆኑ፣ የጠነከረ ህዝባዊ የመንግስት መሰረት ያላቸው ስልጣኔዎች ያሉባቸው ቦታዎች በትኩረት፣ ከዛ በኋላ ደግሞ geo economic positions የምንላቸው ሀገራቱ ያሉበት ለኢኮኖሚ ለምጣኔ ሀብት ከማሳደግ አንፃር፣ ብሔራዊ ደህንነትን እና ፍላጎትን ከማስጠበቅ አንፃር የተመቸ አካባቢውን ጂኦግራፊን በመምረጥ ብዙ አሳሶች፣ ብዙ ተጓዦች እነዚህን ቦታዎች ካዩ በኋላ ነው የበርሊን ኮንፈረንስ መጥቶ አፍሪካን በአንድ pen stroke ከዚህ ወደዚህ አንተ፣ ከዚህ ወደዚህ የሚል ክፍፍል ውስጥ ገብተው ወደ የቅኝ ግዛት መስፋፋትም የደረሱት። እና ታሪካዊ መሰረት አለው። የተለያዩ ሀገራት በተለይም አሁን ለምናየው በኢትዮጵያና በግብጽ በሱዳን መካከል፣ በተለይም ደግሞ በኢትዮጵያና በግብጽ መካከል ላለው እና አተካሮ እና ውዝግብ ወንዙን በተመለከተ፣ ወንዙን ማልማት ላይ በተመለከተ እነዚህ ታሪካዊ መሰረቶች አሉት። ስለዚህ ለስልጣኔ በአካባቢ ውስጥ የጎላ የፖለቲካና ኢኮኖሚ ሀያል ሀይል ይዞ ሀያል ሀገር ሆኖ የመቀጠልና ያለመቀጠል ጉዳይ ስለሆነ ነው እንጂ ውሃውን በአግባቡ ከተጠቀምንበት ለሁላችንም ሳይበቃ ቀርቶ አይደለም ማለት እንችላለን።
እንግዲህ በዓለም ላይ ካሉ ግዙፍ ወንዞች መካከል አንዱ ነው። በርቀትም በርዝመትም አባይ በግንባር ቀደምትነት የሚጠቀስ ነው። ቀደም ሲል እንደገለጽከውም ለስልጣኔ፣ ለስርዓተ ጽሕፈት፣ ለግብርና እንዲሁም ደግሞ የሰው ልጅ ኑሮን ሲጀምር ውሃና ለም መሬትን መሰረት አድርጎ ነው። እና አብዛኛው ሕዝብም ኑሮ ከተማነትን የመሰረተው በአንድ አካባቢ የመኖርን ባህል ያመጣውም ወንዞችን ተከትሎ ባለው ነው። በዚህ በ7,000 ዘመን ታሪኩ ካየን በአባይ ተፋሰስ ሀገራት ያሉ ትልልቅ ስልጣኔዎችን መሰረት ያደረጉት ከአባይ ውሃ ነው። ሆኖም ግን ውሃውን የተረዳንበት መንገድና ሀብትነቱን ለመጠቀም በበላይነት ለመጠቀም ያሳየነው ሽሚያ በተናጠልም በጋራም እንዳንጠቀምበት አድርጎናል። በተለይ የላይኛውና የታችኛው ተፋሰስ ሀገራት የሚባሉት በጋራ ውሃውን ከመጠቀም አንፃር እጅግ ብዙ ወደኋላ የቀሩበት መንገዶችን እናያለን። ለምሳሌ ውሃ በተፈጥሮ ከላይ ወደ ታች ይፈሳል። ነገር ግን የአባይ ውሃ በተቃራኒው ከታች ወደ ላይ የሚፈስ ውሃ ነው። በመሆኑም የላይኞቹና የታችኞቹ ሀገራት የሚባለው በኢኮኖሚ ተጠቃሚነታቸው በውዝግብ ደረጃ solve ያልሆነ problem ሆኖ ቆይቷል። እና ስለዚህ የላይኞቹ ተፋሰስ ሀገራት እንደ ኢትዮጵያና ሌሎች ሀገራት የውሃውን በተናጠል የመጠቀም፣ ታችኞቹ ደግሞ አትንኩብን እኛ ነን መጠቀም ያለብን የሚሉት ነገሮችን ሳይታረቁ ላለፉት 2፣ 3፣ 4 ዓመትን ትልቁ የዓለማችን መነጋገሪያም ሁኔታ ሆኖ መጥቶ ነበር። እና ስለዚህ በተለይ በዚህ ወቅት ኢትዮጵያ የሶስተኛ ዙር የውሃ ሙሌትን ለማካሄድ በምትዘጋጅበት ወቅትም ግብጽ አምና ያለፍንበትን አተካራ በድጋሚ ለመፍጠር በሀገር ውስጥ ሚዲያዎች፣ ማህበራዊ አንቂዎች እና እንዲሁም በውጭ ያሉ የግብጽ ደጋፊዎችን በማስተባበር ላይ ትገኛለች። እንዲሁም ከሰሞኑ በኢትዮጵያ በኩልም የዲጂታል አርበኛ እየተባለ የነበረው በአምናና በተለይም የግብጽና የአሜሪካና የሌሎች የአረብ ሊግ ሀገራትን ተጽዕኖ ስንመክት የነበረውንም ተዘጋጁ የሚል ጥሪም በመንግስት በኩል ቀርቧልና ከዚህ አንፃር በምን አግባብ ነው ዘንድሮስ መቀጠል ያለብን ብለህ ታስባለህ?
ጥሩ ጥያቄ፣ ብዙ ነገሮችን ያነሳው መዝጊያው መቋጫው ጥያቄው እንዴት እንቀጥል ቢሆንም ከአባይን ከመጠቀም አንፃር የነበሩ ታሪካዊ ዳራዎችን አንስተሃል። እና ልጅ ሆኜ ወላጆቼ አስተማሪዎች ናቸው፣ መምህራን ናቸው። አባቴ ነፍሱን ይማርና መምህራን ረጅም ዘመን ያስተማረ ሰው ነበር።
Okay.
እናቴም አሁን ጡረተኛ ነች፣ መምህር ነች።
Okay.
እና የእናቴ ተማሪ የሆነች ልጅ elementary school ተማሪ እያለሁ ይመስለኛል ፈተና ሲታረም ሳይ የግብጽ ህይወት አባይ የምትባል ልጅ ነበረች።
የግብጽ ህይወት።
በህይወት ልትኖር ትችላለች። አሁን አላውቅም።
የግብጽ ህይወት።
አዎ፣ እና የግብጽ ህይወት አባይ ነው ስሟ።
Okay.
አባይ የአባቷ ስም ነው።
አዎ።
የእሷ በጣም ይደንቀኝ ነበር። እስከዛም ሰዓት ድረስ ያው እኛም ውስጥ የነበረው ስሜት ያው ነው። በቃ አባይ ሲባል ለግብጽ ስለሚሰጠው ጥቅም ስለምናነሳ የሁለቱ ከኢትዮጵያ ይልቅ የኢትዮጵያ ህይወት አባይ ከምትል የግብጽ ህይወት አባይ የሚለው ስም በደንብ አብሮ ሊቆራኝ የሚችል ነው።
አዎ። አዎ። አዎ።
በወቅቱ ከተጠቃሚነታቸው አንፃር ያንን የሚገልጽ ነው።
እውነት ነው።
ምናልባትም ወላጆቿ በዛ ምክንያት ሊሆን ይችላል የሰየሟት እና ይገርመኝ ነበር።
አዎ።
የአባይ ጉዳይ በጣም እኔ ጭንቅላት ውስጥ የገባው የዛኔ ነው። ከዛ በኋላ ግን ያው ውሃ ላይ interest እንደነበረው ሰው፣ አርብቶ አደሮችን ሲያጠና የነበረ፣ በጣም ደረቅ ቆላማ አካባቢዎች ላይ ስራ እንደጀመረ ጥናት እንዳደረገ ሰው ደግሞ በውሃ እጥረት ምክንያት እንስሳቶች ሲሞቱ፣ በድርቅ ምክንያት የሰው ህይወት ሲቀጠፍ ብዙ ነገሮችንም በአይኔ ለማየት ችያለሁኝ።
አዎ። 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 አዎ።
እና የእኛ መፍትሄ የእድገታችን መሰረት ውሃን ያተኮረ የውሃ ተፋሰሶች ላይ የሚሰራ ጠንካራ ልማት እንዳነሳኸው የእኛም ታሪክ ውስጥ አለ።
አዎ።
ታላላቅ የምንላቸው civilization ኖች ኢትዮጵያ ውስጥ ያሉትን ጨምሮ ውሃን መሰረት ያደረጉ ናቸው።
አዎ።
ውሃ ዳር ላይ የተገነቡ ከተሞች፣ ውሃ ዳር ላይ የተገነቡ infrastructure ሮች ናቸው። እና የእኛም የልማት የጀርባ አጥንቱ ውሃዎቻችንን መጠቀም ላይ ነው የሚል እምነት አለኝ፣ ትልቅ እምነት አለኝ። ከዛ ባሻገር ደግሞ የባህር በር ሊኖረናል ይገባናል የሚለውን ደግሞ እኩል በኩል እንዳለ ሆኖ ማለት ነው። እና እኛ ምን ለማለት ነው የልጅቷን case ሳነሳልህ፣ ስም ራሱ ሳነሳልህ የኢትዮጵያ መንግስት ጥናቶችን ከማድረግ ባለፈ የአባይን ውሃ መጠቀም ወይም ሌሎች ታላላቅ እንደ አዋሽ፣ ዋቢ ሸበሌ፣ ኦሞ፣ ባሮ፣ ተከዜ የመሳሰሉ፣ ገናሌ፣ ዳዋ የመሳሰሉ ትልልቅ ወንዞች ያሉባት ሀገር ነች።
አዎ። አዎ።
የልማታችን መነሻ መሆን ያለበት እነዚህን ውሃዎች መጠቀም ላይ ነው። የኢኮኖሚ ብልጽግና፣ የኢኮኖሚ እድገት ሊመጣ የሚችለው የእነዚህን ትልልቅ ወንዞች በመስኖ፣ በኃይል በማመንጨት በመሳሰሉት ዘርፎች መጠቀም የምንችልበትን እድል ስንፈጥር ነው።
አዎ።
ያንን ስላላደረግን ነው። በሌላኛው ወገን ግብጽ እና ሱዳን ውስጥ እንደምታውቀው በ1929 እና 1959 እንደ አውሮፓውያን አቆጣጠር በግብጽ ቅኝ ግዛት ስር በነበሩበት ከዛም ከወጡ በኋላ የተደረጉት ስምምነቶች የኢትዮጵያን ፍላጎት ብቻ አይደለም በተፋሰስ ውስጥ የአባይን የመጠቀም ፍላጎት የገደቡት፣ ሌሎቹንም ተፋሰስ ውስጥ ያሉት ወደ 10 11 የሚቆጠሩ ሀገራትንም የመልማት ፍላጎትና እድል የዘጋ ነው ያ ግንኙነት።
1959። አዎ። አዎ።
እና መንግስታት፣ በተፋሰስ ውስጥ ያሉ መንግስታት ልክ ግብጾችና ሱዳኖች assertive ሆነው አባይን የተጠቀሙበትን ያህል የአባይን ጉዳይ የልማት አጀንዳቸው ጉዳይ አላደረጉትም። የአባይ ጉዳይ የፖለቲካ መከራከሪያ፣ ለምርጫ መቀስቀሻ ጉዳይ አልሆነም። በዛ ልክ መሆን አለበት ብዬ አስባለሁ። በመንግስትነት የሚያስተዳድሩ ተፎካካሪም ተቃዋሚ የምትላቸው ፓርቲዎች መንግስት ሆነው ስልጣን ይዘው ሀገር ለማስተዳደር ሲመጡ የአባይ ጉዳይ ዋነኛ የመከራከሪያ አጀንዳቸው። ሚዲያዎች ይሄንን ትኩሳት ሲኖር፣ ክርክር ሲኖር፣ ውዝግብ ሲኖር ብቻም ሳይሆን አመቱን በሙሉ በተለይ relatively በአንጻራዊ መልኩ ግብጾች በዚህ በጣም ጎበዞች ናቸው።
አዎ።
ትልልቅ የውሃ የጥናትና የፖሊሲ አማካሪ ከደህንነት ጋር አያይዘውት ብዙ ስራዎች ይሰራሉ። አማካሪ የመንግስቱ የጠቅላይ ሚኒስትሩ ማነው የፕሬዚዳንቱ አማካሪ ብዙ ጊዜ ከአልሀረም የውሃ ጥናት የ strategic studies የሚመጡ ሰዎች ናቸው።
አዎ። አዎ።
እና የስትራቴጂካዊ ወይም ስትራቴጂካዊ ስልታዊ የጥናት ማዕከሎቻቸው የጡዘት ማዕከሉ መሰረቱ ራሱ የውሃና የውሃ ፖለቲካ ነው። በዚህ ረገድ ብዙ ሰርተዋል። በእንግሊዞችም እርዳታ ከአጼ ምኒልክ ጀምሮ ከእኛ ጋርም የኢትዮጵያን ተጠቃሚነት ጥያቄ ምልክት ውስጥ ሊያስገቡ የሚችሉ ስምምነቶችንም እስከ ማድረግ ድረስ ሙከራ አድርጓል። የኢትዮጵያ መንግስታት ግን ያው ንቁ ስለነበሩ በዚህ ጉዳይ ላይ በተቻለ መጠን የሀገሪቷን ሉዓላዊ ፍላጎትና interest ከውሃ ጥቅም አንፃር አሳልፈው በሚሰጡ ጉዳዮች ላይ የነበራቸው አቋም በጣም የጠነከረ ነው።
አዎ።
ከባድ ጥንቃቄ አድርገው ችግሩን አሳልፈውታል። ግድቡ መገደብ እስከሚጀመርበት፣ ግድቡም ከተጀመረም በኋላ በእውነት ኢትዮጵያውያን ይህንን ግድብ ገድበው አሁን ለደረሰበት ደረጃ ያደርሱታል ወይ የሚልም ጥያቄ ነበር በብዙዎች ዘንድ።
አዎ።
አንደኛ ግብጾች በነበራቸው ጠንካራ እጅ ምክንያት በዓለም አቀፍ ትልልቅ የገንዘብ ተቋማት ውስጥ የኢትዮጵያ እነዚህ ውሃ ላይ መሰረት ያደረጉ ፕሮጀክቶች እንዳይሳኩ የማድረግ ትልቅ ጥረት አድርገዋል።
አዎ።
Of course ተሳክቶላቸዋል።
አዎ።
ያ ግን ኢትዮጵያውያንን አላቆማቸውም። ኢትዮጵያውያን እያንዳንዱ ኢትዮጵያዊ ከዕለት ጉርሱ ቀንሶ ከተማሪ ጀምሮ አባይን አሁን ለደረሰበት ደረጃ አድርሶታል። ይሄ ደግሞ አሁን ባለንበት በተለይም political economy ውስጥ የኢትዮጵያ ሕዝብ በተለያየ መልኩ በፖለቲካ በአስተሳሰብ ተከፋፍሏል፣ የሀገራዊ አንድነቱ እየተናደ ነው በሚባልበት ሰዓት ውስጥ ኢትዮጵያውያንን ከሁሉም ጽንፍ አንድ አድርጎ የያዘ ያቆመ ፕሮጀክት ነው። ስርዓተ መንግስታችንም ፖለቲካችንም ይህንን መምሰል ቢችል ከዚህ የተማረ የተቀዳ ቢሆን ምንኛ ደስ ባለኝ ነበረ። ግድቡን ስታይ ቆሞ የተያዘውን ውሃ ስታይ ያንተ አስተዋጽኦ የቱ ጋር እንደሆነ ራሱ አታውቅም። ውሃ ውስጥ አለ፣ ውሃው የመጣው ከየትኛው ተፋሰስ ላይ እንደሆነ አታውቅም። አማራ ካለ ተፋሰስ ተራራ ላይ ነው፣ ከጮቄ ነው የመጣው፣ ከትግራይ ተራሮች ላይ ነው የመጣው፣ ከኦሮሚያ ተራሮች ላይ ነው የመጣው፣ ከቤኒሻንጉል ከየት ነው ያ ውሃ ጠብታ የመጣው? የተሰራው ኮንክሪት፣ የቆመው ብረት፣ ተርባይኑ የማን ገንዘብና የማን እጅ ነው ያረፈበት? ደፍረን ይሄ ነው ብለን መመለስ እስከማንችል ድረስ ውህድ መሆናችን አንድ መሆናችንን ያሳየ ትልቅ ታሪካዊ ፕሮጀክት ነው። ከአድዋም ቀጥሎ ለእኔ ዳግም አድዋ የኢትዮጵያን ታላቅነት ለማንሰራራት ለመነሻ የጀመርነው ጉዞ ምዕራፍ አንድ ነው ብዬ ነው የማስበው። ስለዚህ የመጠቀማችን ጉዳይ በጣም የተዛባ ነበረ። ከተፋሰስ ውስጥ ካለው ሁኔታ አንፃር ስናይ ግብጾች በጣም ተጠቅመውበታል። መጠቀም ስልህ ከወንዙን አቅጣጫ እስከ ማስቀየር ድረስ basin transfer እንለዋለን። በተወሰነ መልኩ አንድ ጊዜ ሄራልድ ላይ ጽፌበታለሁ። ብዙ ሀገራት አሜሪካን ጨምረህ ህንድ፣ የህንድ Green Revolution ስታይ፣ ሴኔጋል፣ ደቡብ አፍሪካ ውስጥ፣ ሌሎችም ካናዳ፣ ትልልቅ የምትላቸው ሀገራት ወንዞችን ከአቅጣጫቸው እያዞሩ የለሙ ናቸው። ልማታቸው መሰረቱ ይሄ ነው። ስለዚህ እኛም በዛ መገደብና ውሃ ይዞ ኃይል በማመንጨት ያንን ኃይል ለውስጥ መብራት ላላገኘው ህዝባችን፣ እስካሁን ድረስ እኮ መብራት ያላገኘ ብዙ ብዙ ህዝብ አለ። እናቴ የምትነግረኝ story ዎች ነበሩ። በጨረቃ ብርሃን የቤት ስራዋን ትሰራ ነበር የአዲስ አበባ ልጅ ሆና። ይሄ ታሪክ አይደለም። ይሄ የብዙ ኢትዮጵያውያን የዕለት ተዕለት የኑሮ ሁኔታ ነው። አሁን በምናገርበት ሰዓት ውስጥ መብራት አይቶ የማያውቁ ብዙ ኢትዮጵያውያኖች አሉ። መብራት አለማየታቸው አይደለም። መብራት የኤሌክትሪክ ኃይል access ባለመኖሩ ብዙ ጤና ጣቢያዎች ውስጥ በወሊድ ምክንያት የሚሞቱ እናቶችን ህይወታቸውን የምናጣ፣ ነገን የሚረከቡ ትውልዶችን ህጻናቶችን የምናስብ ብዙ ነገር ማንሳት እንችላለን። የልማት ውሃን በማልማት በሚገኝ ኃይል ብርሃንን ብቻ አይደለም ለህዝብ የምታዳርሰው። ግብጾች of course በዚህ ሙሉ በሙሉ አሳክተዋል። የንጹህ የመጠጥ ውሃ አቅርቦታቸው 100% በሚባል ደረጃ ነው ያለው። የኤሌክትሪክ አቅርቦታቸው 100% ነው። ከ sanitation hygiene ነው ከንጽህና ጋር በተያያዘ የሚመጡ ችግሮች የጤና ችግሮቻቸው በጣም ያነሱ ናቸው። ከእኛ ጋር የሚወዳደሩም የሚነጻጸሩም አይደሉም። ስለዚህ ይሄ የሚያሳይ ምንድነው? ውሃ ላይ የምትሰራው የኃይል ልማት ስራ የውስጥ ችግርህን ብቻ በመፍታት ሳይሆን ከዛም ባሻገር ቀጣናዊ ሰላምን በማምጣት በተፋሰስ ውስጥም እኛ ደግሞ ባለንበት በጣም ያልተረጋጋ የፖለቲካ እና ኢኮኖሚ ሁኔታ ባለበት ተፋሰስ ውስጥም ሀገራትን አንዱ አንደኛው ላይ በመልካም ጎኑ በአዎንታዊ መልኩ ጥገኛ የኢኮኖሚ ጥገኛ እንዲሆን በማድረግ ይሄ ጽንፍ የሚሄድ ነፍጥ አንስቶ ሀገርን ለመገነጣጠል የሚነሳ ኃይልን ወይም ደግሞ የሌሎችን ተልእኮ ለማስፈጸም አሸባሪ ሆኖ ሽብር የሚነዛ ኃይልን ያስቆማል። እንደዚህ አይነት ኃይሎች ቦታ እንዳይኖራቸው ያደርጋል። ይሄ ጥገኝነቱ ማለት ነው። ኃይል ይሰጣል። ልክ ኒውክሌር መሳሪያ ታጥቀህ ልተኩስ ነው፣ ፕሬሷን button ኗን press ላደርግ ነው የሚል አይነት ስሜት እንዲኖርህ የመፍጠር ትልቅ አቅም አለው ብዬ አስባለሁ። እና ያ አይነት ቀጣናዊ መረጋጋት ሲመጣ ደግሞ የኢትዮጵያ ሚና ከፍ እያለ ይሄዳል። ለምን? ኢትዮጵያ እንደምታውቀው ከግብጽ አንጻራዊ ሁኔታ ስናወዳድራት ሰፊ የሆነ ለመልማት የሚችል ለመታረስ የሚችል መሬት አላት። ትልቅ የህዝብ ቁጥር ከግብጽ የሚበልጥ በመጠኑ የህዝብ ቁጥር አላት። Strategically ያለችበት አካባቢ ሁኔታ ደግሞ ለአረብ ሀገርም ግብጾች በብዛት ያው አረቦች ላይ የአባይን ጉዳይ አረባዊ ማድረግ ፕሮጀክት በናስር ጊዜ የጀመሩበት ምክንያት አንዱ ይሄ ነው። ያልተቋረጠ ድጋፍ ሃይማኖትን መሰረት አድርገው ለማግኘት ከነበራቸው ፍላጎት አንፃር ነው። ናስር ያንን በሚያደርግበት ሰዓት የእኛ ንጉስ በወቅቱ የነበሩት ኃይለ ሥላሴ ግን ስለ አፍሪካ አንድነት ነበር ሲያወሩ የነበሩት።
እውነት ነው። አዎ።
ይሄም አፍሪካዊ ነን ወይ ወይም አረብ ነን ወይ የሚለውን ጥያቄን አንስተን ስንወያይ ኢትዮጵያ በአፍሪካዊነቷ ኮርታ አሁንም በምትሰራቸው ፕሮጀክቶች ቀጣናዊ ውህደትን በማምጣት መረጋጋት እንዲኖር በማድረግ የነበራትን ቀድሞም የነበረውን የ collective security በጋራ በወለንነት ላይ የማተኮር ስራን በልማቱም በኩል የመድገም ተምሳሌታዊ ተግባሯን ያሳየችበት ነው።
አዎ። አዎ።
እና infrastructure ያስፈልጋል ልልህ ነው።
እውነት ነው።
የሀይልን ማመንጨት፣ አባይን ገድቦ ማመንጨት ማለት የእኛን ችግር ብቻ አይደለም። አሁን እንዳልኩ የቀጠናውንም ሰላምም ማምጣት ብቻ አይደለም። ሌሎች እንደሚሉት ምዕራባውያን ሀገሮች ወቀሳ ሲያቀርቡ የሰብአዊ መብት ጥሰት ታሳያላችሁ፣ እንደዚህ አይነት ችግሮች አሉ እዚህ ጋር እዛ ጋር እንደዚህ አይነት ችግር አለ ብሎ የሚያነሱትን ጉዳይ እነዚህን ጉዳዮች ራሱ መልስ ለመስጠት ኃይል ያስፈልጋል፣ infrastructure ያስፈልጋል።
አዎ። አዎ።
የመሰረተ ልማት ሲኖር ቅድም እንዳልኩ ሆስፒታሎች ይኖሩሃል፣ ጤናማ ህብረተሰብ ይኖሩሃል። በጣም ዘመናዊ ትምህርት ቤቶችን ወይም የስልጠና ተቋማትን ማደራጀት ትችላለህ ኃይል ካለ። ከዛ ውስጥ የሚወጣ ሰው ደግሞ deliberative democratic የሆነ ሰው ነው የሚሆነው። ስለ መብቱ የሚናገር፣ ስለ ፍላጎቱ የሚጠይቅ ሰው ነው የሚሆነው። ስለዚህ ለ basic የሆኑ መሰረታዊ የሆኑ የሰብአዊ መብት ጉዳዮችን ራሱ ለመመለስ ኃይል ዋጋ እንዳለው አስፈላጊ እንደሆነ ታያለህ።
ሊኖር ይገባል። አዎ።
አፍሪካ ነፃነቷን ባገኘችባቸው ወቅቶች የጋናው መሪ ታዋቂው የፓን አፍሪካዊነትን የሚያቀነቅነው ንክሩማ ድጋፍ ከአሜሪካኖች ሲጠየቅ መጀመሪያ ያለው የካሊማን ግድብ ገድቡልኝ፣ የኃይልን አስፈላጊነት ስለተረዳ። ቼክ አንታ ዲዮፕ ማንሳት እንችላለን። የሴኔጋሉን መሪ የኮንጎን ወንዝ እና ሌሎች ወንዞች ማልማት ካልቻልን አፍሪካ ራሷን የቻለች ጠንካራ አህጉር ሆና መቀጠል አትችልም ብለዋል።
ሀገራት።
ከዛም inspired በመሆን ነው፣ በመነሳት ነው ይመስለኛል 2000 አጀንዳ 2063 የአፍሪካ ህብረት ከተመሰረተ በኋላ ካስቀመጣቸው 15 flagship ፕሮጀክቶች ውስጥ አንደኛው የኢንጋ dam የምንለው ኮንጎ ወንዝ ላይ፣ አሁን አባይ ላይ እኛ ከምናስበው 6000 ሜጋዋት ኃይል 6 እጥፍ በላይ፣ almost ለሰባት እጥፍ የተቃረበ ኃይል በማመንጨት ቀጣናዊ ውህደትን ማምጣት፣ ከዛ በሚገኝ ገቢ ኢንቨስትመንትን መሳብ፣ ኢንቨስትመንትን መሳብ ማለት ደግሞ foreign direct investment የውጭ currency ይመጣል።
ግድብ ነው አንደኛው። አዎ። አዎ።
ያ reserve ህን ይጨምርልሃል፣ ጥገኝነትን እየቀነሰ ይሄዳል ማለት ነው። በዚህ ሁላ ሂደት ውስጥ ነው እንግዲህ አሁን ውዝግቦቹ እየቀጠሉ የመጣው። በተለይ የግድቡ የግንባታ ሂደት ከፍ እያለ መምጣቱን ተከትሎ አሁንም ያለው መንግስት እዛ ላይ ትኩረት ሰጥቶ መስራት ላይ ጠንከር አድርጎ መግፋት ከጀመረ በኋላ እና የሙሊቱ ስራ ሊጀመር የመቃረቡን ተከትሎ ነው በጣም አተካሮ እንደምታውቀው እየጨመረ የመጣው።
አዎ።
የእኛ ሚዲያዎች የግብጾች ሚዲያዎችን እየተከተሉ ከስር ከስር individually እኔን ጨምሮ አንተንም ሌሎችም ሰዎች፣ ጋዜጠኞች፣ ምሁራን፣ ፖለቲከኞች፣ ህፃናት ሁላ ሳይቀሩ ስለ አባይ በጣም አስፍተው አጠንክረው ማውራት የጀመሩት።
አዎ። አዎ።
እንደውም በመንግስት በኩል ከሚሰራው የዲፕሎማሲ ስራ ባልተናነሰ ምናልባትም በበለጠ መልኩ የህዝቡ ተሳትፎ የ public diplomacy እና digital diplomacy በምንለው ላይ በጣም እጅግ የሰፋ ነበር።
አዎ።
እና ያ እንቅስቃሴ ምን ያህል seriously ይሄንን ጉዳይ በአጽንኦት ሰጥተን እየተከታተልነው እንደሆነ ለግብጾች መልእክት ያስተላለፈው ከዛ በኋላ ነው። እነሱ እንግዲህ ብዙ እንዲቆም ጥረት አደረጉ። ግን ያው የ Declaration of Principles ተፈረመ፣ እንደ ታላቅ ስህተት የሚወስዱት ነው እነሱ፣ በታሪካችን የተሳሳትነው ትልቁ ስህተት እሱ ነው ብለው ይላሉ።
አዎ። አዎ። አዎ።
ከዛ በኋላ ይሄ stage based filling የምንለው በተራ ጊዜን ጠብቆ የሚደረግ የሙሊት ፕሮግራም ወጣ።
አዎ።
በ expert ኦቹ ተስማምተውበት ያደረጉት ይሄ ሁላ በየአመቱ ሲመጣ ግን የሚገርመው እኔም በክርክሮቼ የሚያጋጥሙ ሰዎች የሚያነሱት የኢትዮጵያ መንግስት ህጋዊ መሰረት ያለው ስምምነት ሳያደርግ ነው እየሞላ ያለው ይሏል።
አዎ። አዎ።
በ stage based ወይም ፕሮግራም አውጥቶ ተደርጎ በየአመቱ ለምሳሌ በመጀመሪያው 4.9 ቢሊዮን ኪዩቢክ፣ ከዛ 13 አካባቢ አይደል፣ አሁን 10.5 እያለ የሚሄደውን አንስማማም እዛ ስምምነት ላይ ይላሉ።
አዎ። አዎ።
ግን ይሄ ራሳቸው ተስማምተው አጽድቀው ያደረጉት ጉዳይ ነው። ይሄን እንደ አዲስ ነው ሁል ጊዜ የሚያነሱት፣ በጣም ይገርመኛል። እና በዚህ መሰረት ነው እኛም እየሰራን አሁን ያለነው። የመጀመሪያ ጥያቄያቸው እስከ 25 ዓመት ድረስ ይሞላ የሚል ነው። በጣም ፌዝ ነው፣ የሚገርም ነው፣ የሚያስቅ ነው። ግድቡ ከታሰበበት በላይ ጊዜ ወስዷል። አሁን እንደምታውቀው በዛ የመጣ loss አለ።
እውነት ነው።
25 ዓመት ይሄንን ደግሞ ማራዘም ማለት ምን ማለት እንደሆነ በጣም ግልጽ ነው።
አዎ።
አሁን እንኳን ማመንጨት ከጀመረ በኋላ አንዱ ተርባይን ብዙ ለውጦች አሉ። አሁን የደቡብ ሱዳንን
አዎ።
የዥዋዥዌ አይነት እንደ pendulum ወዲህ ወዲህ የሚል አቋም በግብጽ ተጽዕኖ ስር የነበረው አቋም እንኳን እንዴት ያህል ምን ያህል ተቀይሮ የ Cooperative Framework of Agreement የምንለው ለመፈረም ለፓርላማ አድርሳ ወደ ማገባደዱ ላይ እንደሆነች አቋሟን ያሳየችበትን ሁኔታ እናያለን።
አዎ።
ከዛም ባሻገር ኬንያም የኃይሉም ተጠቃሚ ስለሆነች ወደዛው እየተቃረበች መሆኑን እናሳያለን። የሁለቱ መምጣት ደግሞ የፈራሚዎቹና የአጽዳቂዎቹን ቁጥር ወደ 6 በማድረስ የአባይ Nile River Commission የምንለው እንዲመሰረት፣ ልክ ሜኮንግ ወንዝ ላይ ቻይና፣ ታይላንድ፣ ቪየትናም አካባቢ እንዳለው ኤሲያ ውስጥ የ river commission በማቋቋም አባይን በጋራ ለማልማት የሚያስችሉ ንግግሮች እንዲኖሩ የማድረግም ፋይዳ እና ያን የማብሰር ስራ ሙሉ ያደርገዋል ማለት ነው።
Initiative።
ወደዛ ጋር እየሄድንበት ያለንበት ጊዜ ነው ያለው። የግብጾች ታላቅ ስጋት በዚህ ሁላ process ውስጥ ምንድን ነው? ቅድም እንዳልከው ውሃ ስለሚያጥረን ያው ሁሌ የሚያነሱት እሱ ነው። የተወሰኑ ለውጦችን እንዲያደርጉ አድርጓቸዋል። Of course ውሃ አባካኝ የሆኑ የመስኖ ልማት፣ ውሃ አባካኝ የሆኑ በግለሰብ ደረጃ በድርጅቶች ደረጃ የመጠቀም ሁኔታዎች ነበሩ። አሁን የባህር ውሃን desalinize የማድረግ፣ ጨዋማነቱን በመቀየር ለመጠጥ አገልግሎት እንዲውል የማድረግ ስራ እንደዚህ አይነት ፕሮጀክቶች ላይ invest ለማድረግ እንቅስቃሴዎች ጀምረዋል። ውሃን ሜትር ማድረግ ጀምረዋል። በፊት ሜትር አይደረግም ውሃ፣ እንደፈለክ ነበር የምትጠቀመው እዛ በረሃ ውስጥ። እነዚህ ከእርሻ ጋርም የተያያዙ ውሃ የማያባክኑ ስርዓቶችን ለመዘርጋት እየሰሩ ነው ያለው። በዛው ልክ ግን ደግሞ ትልልቅ ከተሞችን በረሃ ላይ በመገንባት ውሃ intensive የሆነ በጣም ውሃ የሚወስዱ ስራዎች ላይ አጠንክረው እየሰሩ ነው ያሉት። እርሻዎቻቸውን ብንወስድ የአባይን ውሃ ወደ ሌላ ቦታ basin ከ basin ኑ በማስወጣት፣ ከተፋሰሱ በማስወጣት በትልልቅ canal ኦች ለእስራኤል ሁላ እስከ መሸጥ ድረስ የደረሱበትን ሁኔታ እናውቃለን። እዛ ውስጥ ውሃን መሰረት አድርገው እነሱ አባይን መሰረት አድርገው እርሻዎቻቸው ውስጥ ማሳዎቻቸው ውስጥ የሚሰሩት ስራ እጅግ በጣም ኋላ ቀር ነው ብል የተሳሳትኩኝ የሚያጋነንኩ አይመስለኝም። የ clay soil የሚባል ነው። ውሃ በጣም ሲወስድ ያብጣል፣ ሲያጣ contract ያደርጋል። ይሄ ለእርሻ ማሽነሪ ወይም የእርሻ መሳሪያዎችን በቀላሉ smoothly በምርት ሂደት ውስጥ ለመጠቀም አዳጋች ነው የሚሆነው። አደጋ ይፈጥራል፣ ጨዋማነትን ያመጣል፣ ብዙ ችግሮች አሉ እና ኋላ ቀር ነው የቆዩ ኢንቨስትመንቶች ስለሆኑ። ኢትዮጵያ ውስጥ ግን ይሄ ኃይል ካለ፣ ተመጣጣኝ የሆነ መልካም ንጹህ የማይቋረጥ ኃይል መስጠት ከቻለን፣ ቅድም እንዳልኩት የለማ መሬት፣ የሰው ኃይል፣ ሰፋፊ እርሻ ቦታዎች ስላሉን ከቅርበታችንም አንፃር ብዙ አረቦች economically ተጠቃሚነታቸውን ስለሆነ የሚያስቀድሙት ከግብፅ ወደ ኢትዮጵያ ፊታቸውን ሊያዞሩ የሚችሉበት እድል እጅግ በጣም ከፍተኛ ነው። ይሄ investment relocation የምንለው ማለት ነው። ስለዚህ ለዛም ነው ትልቁ ጭቅጭቃቸው ሌላ አይደለም፣ የውሃ አነሰ አጠረ አይደለም። እዚህ ውስጥ ያለው ትልቅ ኢንቨስትመንት ኢትዮጵያ ውስጥ በሚፈጠረው enabling environment፣ መልካም ምቹ environment የሚሄድ ከሆነ የግብፅ የ economic መሰረት የኢኮኖሚ መሰረት ይናጋል በሚል ነው ይሄንን ውሃ አረባዊ ለማድረግ ጉዳዩን በጣም ዓለም አቀፋዊ በማድረግ እስከ ተባበሩት መንግስታት የ Security Council ድረስ የማድረስ ጉዳዮችን የምናየውና ይሄንን ለማስቆም የተጀመረው ነገር መቀጠል አለበት ነው።
እዛ ላይ የተሰራው ማለት ነው።
ወደ መጨረሻው ጥያቄ ስንመጣ እዚህ ጉዳይ ላይ በጣም በስፋት ቅድም እንዳልከው የመገናኛ ብዙሃን ውስጥ የሚሰሩ ባለሙያዎች፣ ከኢትዮጵያ ውጭም ያሉ ውስጥም ያሉ በተለያየ ዘርፍ ውስጥ ያሉ ሰዎች በተለያዩ የመገናኛ ብዙሃን ዘርፎች ውስጥ ወይም tool ኦችን በመጠቀም ብዙ አስተዋጽኦ አድርገዋል። ግን ሁል ጊዜ የኛ ነገር ምንድነው እንዳነሳነው የሆነ ሰዓት ላይ ሞቅ የሚል የሆነ ሰዓት ላይ የሚበርድ ጉዳይ ነው። በዛው የነበረውን መንፈስና ትኩሳት ይዘን በማስኬድ ረገድ በመንግስትም በኩል በሚዲያዎቻችንም በኩል ትልቅ ክፍተት አለ ብዬ ብል የተሳሳትኩ አይመስለኝም።
ማስቀጠል ነበረ።
እና እንደ አሁን ነው ገና እንደ አዲስ እየተጀመረ ያለው። አሁን ግብጾች እንደምታውቀው ሶስተኛው ሙሊት እንደሚደረግ የፕሮጀክቱ ማኔጀር የሰጡትን መግለጫም ተከትሎ ያ እንዳይደረግ የተለመደ ለቅሷቸውን ቀጥለዋል። ግን በመሀልም አላቆሙም እነሱ ያንን ሁሉ አመቱን ሙሉ ከባለፈው ሙሊት ጀምሮ እስካሁን ድረስ ስለዚህ ሲናገሩ ሲዘግቡ ነው ያሉት። አብዛኞቻችን እኮ ሚዲያዎቻችን ምንጮቻቸው የግብፅ የዜና ምንጮች አይደሉም፣ ከእኛ መንግስትም አይደለም።
ሚዲያዎች ናቸው። እዚህ ላይ
ከአብዛኛው መነሻው ራሱ የዜናው መነሻ ከዛ የሚመጣ ነው።
እውነት ነው። እዚህ ላይ እንግዲህ በ2011 የህዳሴ ግድብ መሰረት ከተጣለ በኋላ እንዲሁም ደግሞ የ2015 ላይ Declaration of Principles በሶስቱ ሀገራት expert ኦች ስምምነት ላይ እስከሚፈረም ባለው የሆነ የዲፕሎማሲ ስራዎች ነበሩ። ከዛ በኋላ ግን ቀደም ሲል እንደገለጽከው ግድቡ እያደገ እየመጣ እውን እየሆነ እያዩት ሲመጡ ዓለም አቀፋዊ ጫናዎችን ሁሉ እስከ መፍጠር ደረጃ የሄዱበት ነው። እና እዛ ላይ ኢትዮጵያውያን እንደ ኢትዮጵያ ጥቅማችን ለማስጠበቅ በጋራ የቆሙበት፣ በዲፕሎማሲው መስክ ደግሞ የሚከፈለው ዋጋ ተከፍሎ ምን ያክል መርህን ተከትለን በዲፕሎማሲው መስክም ኢትዮጵያ ጠንካራ ሀገር መሆኗን ያስመሰከረችበት፣ የአረብ ሊግ አባላት ሀገራትን ከአንድም ሁለት ጊዜ እንዲሁም ደግሞ አሜሪካን የኢትዮጵያ ጋር ያላትን ግንኙነት ውስጥ እንኳን የሆነ ጥያቄ ምልክት ውስጥ እስከሚገባ የደረሰበት አቋም የዋዠቀበት ሁኔታ፣ በዛም ሁኔታ ላይ ሆኖ በበሳል ንግግር በበሳል ነገሮችን ከማየት አንፃር እና ከህዝቡ፣ ከሚዲያ ተቋማት፣ ከዲፕሎማቶች፣ ከአምባሳደሮች፣ ከመንግስት፣ ከኤክስፐርቶች ጋር የተናበበ ስራ ሰርተን ያለፍንበት መሆኑን እናስታውሳለን። ነገር ግን ጥቅምት 24 የሰሜኑ ጦርነት ከተጀመረ በኋላ መንግስትም ህዝብም በሀገር ውስጥ የተፈጠረውን ግጭት መልክ ለማስያዝ በምንሄድበት አግባብ በታላቁ ህዳሴ ግድብና በአባይ ውሃ ላይ የነበሩት ነገሮች የመቀዛቀዝ ነገሮች ያሉበት፣ ምናልባትም እስካሁን ደረጃ በዛ area ላይ በአባይ ላይ ስለ አባይ ስንተነፍስ፣ ስለ አባይ ስናወራ፣ ስንጽፍ፣ ስንሰራ የነበርነው ሁሉ መልኩን ቀይሮ በሀገር ውስጥ ሰላምና ደህንነትን ለማስጠበቅ በሚደረጉ ስራዎች ላይ የተካሄዱ ነገሮች ነበሩ። እና ከዛ በፊት ግን መንግስት ይህን ቢያደርግ በዘላቂ ሰላም የዘላቂ ተጠቃሚነት በሶስቱ ሀገራትና በተፋሰሱ ሀገራት መካከል እንዲኖር፣ እንዲሁም ስለ አባይ ዲፕሎማሲና ፖለቲካ ኢትዮጵያውያን እንደ ኢትዮጵያ ምሁራኖችንም ያካተተ እንዲሁም በተቋማት ደረጃም የታገዘ እንዲሆን ብዙ ምክረ ሀሳቦች ሲሰጡም ቆይተዋል። እና በመንግስት በኩል በሀገር ውስጥ የነበረው ጫና እንዳለ ሆኖ ነገር ግን ዘላቂው የአባይ ውሃ ተጠቃሚነትንና የተፋሰሱ ሀገራትን አንድነት ለማምጣት ምን ስራዎች ተሰሩ? በአንተ እይታ ምን ክፍተቶችን አየህ? አሁንስ ካለንበት ነባራዊ ሁኔታ ተነስተን ስለ አባይ ልንሰጠው የሚገባ ትኩረትና ግምት ምን መሆን አለበት?
ብዙ እንቅስቃሴዎች ተደርጓል እንዳልኩ በግለሰብ ደረጃም በመንግስትም ደረጃም። ተቋማትም የከፍተኛ ትምህርት ተቋማትን ማንሳት እንችላለን። የመንግስት መስሪያ ቤቶችን ማንሳት እንችላለን። ከቦንድ ግዢ ጀምሮ አባይ ላይ የተለያዩ panel discussion ኦችን፣ የውይይት መድረኮችን በመክፈት ሁሉም ሰው እኩል በሚባል ደረጃ የታላቁ የህዳሴ ግድብ ለኢትዮጵያ ስለሚያመጣው ትሩፋት፣ ስለ ሀገር አንድነት፣ ስለ ሀገር ሰላም ስለሚኖረው አስተዋጽኦ መረዳት የሚችልበትን ሁኔታ ለመፍጠር ተችሏል። በተለያየ በፖለቲካ እምነት፣ አስተሳሰብ ተከፋፍሎ የቆመ የነበረውን የውጭ ያለውን የኢትዮጵያ ትውልደ ኢትዮጵያዊ እሱን በማሰባሰብ ረገድ የተሰራውም ስራ ቀላል የሚባል አይደለም።
ዲያስፖራ ማህበረሰብ።
ትልቅ ስራ ነው። Commending የሆነ progress ነው ማለት እንችላለን። የእኛ ችግር ምን መሰለህ? ብዙ ስራችን የእሳት ማጥፋት ስራ ነው እንጂ ነገሩ ቀዝቀዝ ሲል የመርሳት፣ ሁል ጊዜ ያንን ጉዳይ ብሎ በማስኬድ ረገድ ነው ትልቁ ችግራችን ክፍተታችን ያለው። የትምህርት ተቋማት of course አንድ ሰሞን ስማቸውንም ቀይረው እንደዚህ የናይል institution ምናምን ያደረጉ አሉ ተቋማት። ከዛ በኋላ ምን ሰሩ? Thematic research ተብሎ የሚሰጣቸዋል። Adaptive problem solving ተብሎ ዩኒቨርሲቲዎች የሚሰጡ research ኦች አሉ። ትንንሽ ብሮች ናቸው of course፣ ግን እነዚህ ጉዳዮች ወይም ትልቅ ፕሮጀክቶች ሲጻፉ አባይን በማልማት ላይ፣ አባይን specifically ባይሆንም ሸበሌን በማልማት ላይ ሶማሌ ክልል ያሉ የትምህርት ተቋማት እዚህም ያሉ አዋሽን በማልማት ላይ፣ ድርቅ ስንት ከብት ከጨረሰ በኋላ ስንት ሰው ለረሃብ አደጋ አጋልጦ ወሬውን ሳንጨርሰው እኮ ነው ጎርፍ ደግሞ ሌላ ጉዳት የሚያደርሰው እዚህ ሀገር ውስጥ። እና በዛ መሀል ምን ተሰራ? 3 ወርም ጎርፍ መጥቶ ጉዳት የሚያደርስበት ጊዜ ውሃውን ለ3 ወር ለአንድ ወር እንኳን አቆይቶ የሆነ ሽንኩርት ለከብቶች መኖ በማልማት ረገድ ለዛ የሚውሉ የተወሰኑ ትንሽ canal ኦችን ditch ኦችን ሰርቶ ውሃ የመያዝ ፕሮጀክቶች ነበሩ ነው። እንግዲህ ይሄ በየዓመቱ የሚሆን ነገር ነው። ሸበሌ ሶማሌ ክልል ላይ ዘንድሮ የነበረውን ድርቅ ታያለህ። ከዛ በፊት አፋር ነበረ። ደቡብ ኦሞን በተወሰነ መልኩ ቦረና ላይ አይተናል። ውሃ እንኳን ያለባቸው አካባቢዎች እኮ ናቸው በድርቅ እየተጎዱ ያሉት። የድርቁ ጉዳት ከዛ ሳያገግም አርብቶ አደሩ ተመልሶ ጎርፍ ደግሞ መከራውን ያበላዋል፣ ቁም ስቅሉን ያበላዋል። እና የመስኖ ፕሮጀክቶችን በማስፋፋት በተወሰነ እንግዲህ የአመቱን እንተወውና በክረምት የሚመጣውን ውሃ ከመያዝ አንፃር እንኳን ለዛ ቅድመ ዝግጅት በማድረግ ምንድን ነው እየሰራን ያለ ነው? የተወሰኑ attempt ኦች አፋር ክልል ላይ ይመስለኛል በቅርቡ የሰማሁት አለ የተጀመረ የሚል፣ ግን ዝናብ መዝነብ ከጀመረ በኋላ አይደለም ይሄን የምትጀምረው፣ ቀድመህ ነው መስራት ያለብህ፣ ዝግጁ መሆን ያለብህ። እና ይሄን አሁንም አስበን መስራት አለብን። አስበን አለመስራታችን ስራችን continuity እንደሌለው የሚያሳዩ ናቸው። በሁሉም በኩል ዲፕሎማሲውም እንደዛው ነው። የሆነ ጊዜ ይሮጣል። አሁን ለምሳሌ በግላቸው ሲንቀሳቀሱ የነበሩ ሰዎችን ሰብሰብ አድርገህ የውሃ ፖለቲካ፣ የውሃ ዲፕሎማሲ ላይ ማግኘት የምትችላቸው ዘመኑም ይፈቅዳል። In person ባታገኛቸው፣ መምጣት ባይችሉ ባሉበት ቦታ ሆኖ የተለያዩ የ virtual በርቀት የመገናኛ ዘርፍ እንትኖችን መሳሪያዎችን ተጠቅመህ፣ ሁኔታዎችን ተጠቅመህ ይሄን ብታሰለጥናቸው የበለጠ ለኢትዮጵያ መንግስትን በማይደርስበት፣ በማይኖርበት ወይም ደግሞ እነሱ ደግሞ በቀላሉ በሚያገኟቸው ሰዎች ውስጥ የኢትዮጵያን አባይን የማልማት ጉዳይ የራስ ብቻ ጉዳይ ሳይሆን አካባቢውን የማልማት ጉዳይ እንደሆነ፣ በግብፅ side እየተነሱ ያሉ መሰረት የሌላቸው fabrication ኖች፣ ስም የማጥፋት የማጠልሸት ስራዎች ተገቢ እንዳልሆኑ፣ የእኛ ዓላማ እሱ እንዳልሆነ የተሰሩት እስካሁን እንኳን በሰራነው ስራ እያነሳን መጥቀስ እንችላለን። ሙሊቱ ከተጀመረ በኋላ በውሃ እጦት እንሞታለን ነበር ሲሉ የነበሩት አይደለ? ግን ጎርፍ ነው ሲያሰቃያቸው እንደውም ያየው።
እውነት።
ይሄንን በደንብ technically አውጥተው መግለጽ የሚችሉበትን መንገድ political communication ምንለው አለ። በመሳደብ ማጥላላት ሳይሆን ብልህ ሆኖ ዲፕሎማት ሆኖ ጉዳዩን በማስረዳት ረገድ በተለይም አረብ ሀገር ውስጥ ያሉ በጣም ብዙ ኢትዮጵያውያኖች አሉ። ብዙ influence ተጽዕኖ ከዛም ስለሚመጣ እሱ ላይ የመስራት ሁኔታን ማስፋት እንችላለን። ዩኒቨርሲቲዎች እንዳልኩ የጥናት ገንዘብ ሲሰጡ፣ የምርምር ገንዘብ ሲሰጡ የትኩረት አቅጣጫቸውን እዚህ ላይ ማድረግ መቻል አለባቸው። እንደ አርባ ምንጭ Water Institute፣ አባይ ማነው ባህር ዳር አሁን ያለን፣ ሌላም ቦታ ያሉ ደግሞ ከመስኖ ልማትና ከኃይል ማልማት ጋር ከዛ ደግሞ ከ water diplomacy ጋር የተያያዙ ፕሮግራሞች መጀመር መቻል አለባቸው። እንደዚህ አይነት ሰዎቻቸውን እንኳን የሚሰሩ ሰዎችን እኮ በንቃት ሰብስቦ ምን እናድርግ፣ ምን እየሰራችሁ ነው ብሎ እኮ የሚጠይቅም ተቋምም የለንም። ሽር ጉድ የአንድ ሰሞን ወጣ ገባ ማለት ነው። እና ከዛ ያለፈ ዘለቄታዊነት ያለው መሰረት ያለው ስራ ብዙ ተፋሰሶች አሉ። ተፋሰሶቻችን ምን ያህል በመስኖ የመልማት አቅም አላቸው? ወንዞቻችንን ባሉበት ሁኔታ ውስጥ ወይም ተፋሰሳቸውን ቀይረን ብናስኬዳቸው ምን ያህል ውሃ ኃይል ማመንጨት እንችላለን? የት ቦታ ጋር ምን ብንሰራ፣ ቅድም እንዳልኩ አባይን ከአባይ ተፋሰሱ ማውጣት እንችላለን። አውጥተን ወደ ሌላ ተፋሰሶች መክተት እንችላለን። ወይ ባሮን ወይም ኦሞን ከዛ ተፋሰስ ውስጥ አውጥቶ ወደ Rift Valley ወደ ስምጥ ሸለቆ ማፍሰስ እንችላለን። ብናደርገው የ topography ልዩነት አለ። የተራራም ስምጥ ሸለቆ ዝቅ ያለ ነው። ከዛ ሲወርድ የሆነ ጥሩ ቦታ ላይ በደንብ ተርባይን መጥቶ ኃይል ማመንጨት የሚችለው የቱ ጋር ነው? ወደዛ ብናመጣው ከዛ ያንን ውሃ ስምጥ ሸለቆ ውስጥ አድርገን አርብቶ አደር አካባቢ ላይ ብናደርገው forage ብናለማበት፣ የቆላ ስንዴ እያልን ነው አይደል? አሁን ምርታማነቱ በጥሩ ሁኔታ እያየንበት ያለ ነው። እሱን ብናለማበት እንደዚህ አይነት አስተሳሰቦች ሊኖሩን ይገባል ብዬ አስባለሁ። አቅሙ ባይኖረን ቢያንስ በጥናት በትንንሽ ጥናቶች የ PhD ተማሪዎች አሉ፣ የማስተርስ ተማሪዎች አሉ፣ የቅድም ያልኩ የ research አይነቶች አሉ፣ የጥናት ዘርፎች አሉ፣ ዩኒቨርሲቲዎች ፈንድ የሚያደርጓቸው የመንግስትን ገንዘብ ተጠቅሞ እነዛን ተጠቅሞ እንደዚህ አይነት baseline ስራዎችን መሰብሰብ ብንችል፣ ከዛ በኋላ እነዚህን ደግሞ ለፖሊሲ ግብአትነት ብንጠቀም በራሳችን ብዙ ነገር የመስራት እድሎችና አቅሞችን መፍጠር እንችላለን። እና እንደዚህ አይነት ስራዎች ላይ ክፍተት አለ፣ ምንም የተሰራ ነገር የለም። ስለዚህ continuity ከዛ ባሻገር በዲፕሎማሲ ዘርፉ መንግስት የሞከራቸው ነገሮች አሉ። ያው ቅድም እንዳልኩ ሀገር ውስጥ የነበረው የጸጥታ ችግር፣ ጦርነት ህግ ማስከበር ምንል እነዚህ እነዚህ ነገሮች የመንግስትንም attention የህዝቡንም attention ወስዷል፣ ምንም ጥያቄ የለውም። ከዛ በኋላ ደግሞ ወዳጆች የሉንም። እኛ የ geopolitical አስተሳሰብና ሀሳቤን ስንወስድ ያለንበት አካባቢ በጣም ከባድ አካባቢ ነው። የብዙ የውጭ ኃይሎች ፍላጎትና interest ያለበት ዓለም ላይ ወደ 9 የሚሆኑ choke points የሚባሉ አሉ። በጣም ጠባብ ግን በጣም ወሳኝ የባህር ላይ መተላለፊያዎች maritime trade routes የምንላቸው የ military routes፣ ከእነሱ ውስጥ እኛ አካባቢ ሶስቱ አሉ። ስለዚህ ምን ያህል interest እንደሚኖር ግልጽ ነው። ግን ያን እነዛ ኃይሎች እዚህ የሚመጡት ኃይሎች ደግሞ ለእነሱ አጋር እንድንሆን strategic partnership የሚሉት ተላላኪ እንድንሆን ነው። የእነሱን ሀሳብ endorse እንድናደርግ ነው። ከዛ የሆነች ነገር ፍርፋሪ ምንዳ የተጣለልህ እንድትኖር ነው እንጂ geopolitical concept በራሱ እሳቤው የፖለቲካ አስተሳሰብ ውቅር ቢሆንም የአንድን ሌላ emerge የሚያደርግ እያደገ የሚመጣ ኃይልን ሀያልነት የሚቀበል አይደለም። ሁሉም የራሱን ፍላጎት ተጭኖ ሀያል ሆኖ መዝለቅ ነው የሚፈልገው እንጂ አንተን እዛ ጋር ማምጣት ፍላጎት የለውም። በመካከለኛው ምስራቅና እኛ ባለንበት የአፍሪካ ቀንድ region ውስጥ አሜሪካኖችና ምዕራቡ ዓለም እንዳደረገው ኢንቨስትመንት ቢሆን የአሜሪካን ተኪ ሚና ይዞ ይሄን አካባቢ ማረጋጋት የሚችል ሀገር እስከዛሬ ድረስ በተፈጠረ ነበር። በሰብአዊ መብት እርዳታ ቢሆን እነ ዳምቢሳ ንጉጊም እንደሚሉት ላለፉት 50 60 ዓመታት ውስጥ አፍሪካ ውስጥ የተደረገው የሰብአዊ መብት እርዳታ ወይም የ concessional loans የምንላቸው መንግስታት ባላቸው ቅርበት ምክንያት favor እየተደረገ የሚሰጥን loan ብናይ አፍሪካን እና ህዝቦቿን የድህነት ማቅ ውስጥ እየዳከሩ እንዲኖሩ አደረጋቸው እንጂ ነፃ ሆነው የራሳቸው political space ላይ ወሳኞች እንዲሆኑ አላደረጋቸውም። ኢትዮጵያን ጨምሮ ብዙ ሀገራት አሁንም ሙሉ በጀቶቻቸውን ከራሳቸው የሚሸፍኑ ሀገራቶች አይደሉም። ከግማሽ የማይተናነስ ወይም ያለፈ በጀት ከውጭ እርዳታና ስጦታ ችሮታ ይመጣል ተብሎ በታሳቢ የሚሰራበት አካባቢ ውስጥ ነው ያለነው። ስለዚህ ይህንን ታሳቢ በማድረግ ብዙ ስራዎች መስራት መቻል አለብን። ጋዜጠኞቻችን ሁል ጊዜ ዘላቂ ፕሮግራሞች ያስፈልጓቸዋል። አባይ ላይ አባይ ግድቡ ሲመጣ ውሃ ሊሞላ ሲል ሳይሆን ከዛም በፊት ብዙ ስራዎችን መስራት አለባቸው። Research እያደረጉ እያጠኑ መንግስት መረጃ በመስጠት ትኩረት ሰጥቶ ዲፕሎማሲውን በማጠንከር ያሉት ዲፕሎማቶችን ጠንካራ ዲፕሎማቶችን ከምሁራን ጋር ከንግድ ዘርፍ ጋር ካለው ጋር ዲያስፖራ ውስጥ ውጭ ካለው ጋር በማስተባበር ቅድም ያልኩህን ፕሮግራሞች በማገዝ በልማትም politically በንግግርም ወጥቶ ሚዲያ ላይ ለሚሰሩ ሰው ለሚወጡ ሰዎች መረጃዎችን መስጠት በጣም ከባድ ነው። እንደምታውቀው እንደ ጋዜጠኛ አንተ ታውቃለህ ከእኔ የበለጠ መረጃ ማግኘት ይከብዳል። ብዙ ምንጮቻችን የግብጽ ከ academic paper ኦች ጀምሮ ነው የምልህ በተወሰነ መልኩ የመነቃነቅ ሁኔታዎች ይታያሉ።
እውነት ነው።
አሁን የግብጾችን ውሸት disprove በማድረግ አንፃር ጓደኞቻችን ጃፓንም የነበሩ ሰዎችን በቅርብ የማውቃቸው የግብጾችን academic journal ላይ የወጡ በሀሰት የተጻፉ እንትኖችን debunk እስከማድረግ የደረሱ አሉ።
እውነት ነው።
ብዙ አሉ እንደዚህ አይነት እንቅስቃሴዎች ግን እነዚህ በተደራጀ መልኩ መመራት መቻል አለባቸው። ያነሳኸው የዲጂታል ሰራዊት የምትለው አሁን ምንም የተደራጀ እኮ አይደለም። Honestly ለመናገር ሁሉም individual ይሄዳል። ግን አንድ መልካም ሰው ውጭ ጉዳይ አካባቢ ያለ ሰው እነዚህ ልጆች በግል ጥረት አሰባስቦ ምን ብሎ recognize እንዲደረጉ በተወሰነ መልኩ ጥረት አድርጎ የተናበበ ስራ እንዲሰሩ ሞራል በመስጠት ድጋፍ በመስጠት እየገፋ እዚህ ጋር ደርሷል።
አዎ። አዎ። አዎ።
የሆነ ስዕል ተፈጥሯል። ግን በተግባር ግን እንደዚህ አይነት ነገር አለን ወይ ብለን ጥያቄ ስታነሳ የለም አይደል?
አዎ።
ልክ ይሄ ሲመጣ ከዛ ደግሞ ይቀጥላል። እንደዛ አይደለም መሆን ያለበት። ይሄ መመራት አለበት። በቅጡ መያዝ መቻል ያለበት ስራ ነው።
አዎ።
ለምን ከእኛ ህልውና ጋር የተያያዘ ነው። ቅድም ያልኩ ዙሪያችን ያሉ ታላላቅ ሀያላን ሀገራት የምንለው ስም መጥራት ካስፈለገ መጥራት እንችላለን።
አዎ።
ለእኛ ቁስል መዳኛ የሚሆን መድኃኒት ሳይሆን እንጨት ነው ሲሰዱብን የነበሩት ከጥንት ታሪካችን ጀምሮ። ኢትዮጵያ ታላቅ ሆና እንድትኖር ተጽዕኖ ፈጣሪ ሀገር እንድትሆን አይፈልግም። አሁን ደግሞ በጣም የዓለም የፖለቲካ ስርዓት ምስቅልቅል በወጣ ምስቅልቅሉ በወጣበት ጊዜ ውስጥ ነው ያለነው።
አዎ።
ከሶስተኛው ሙሌት ጋር በተያያዘ ልናነሳው እንችላለን።
አዎ።
ግብጾች እየሄዱበት ሌላ ያለ ደግሞ ስትራቴጂ አለ። ወደ internationalize የማድረግ የውሃን ጉዳይ የሄዱበት መንገድ ነበረ፣ አልተሳካም። ያው ብዙ ጊዜ ጠንካራ አጋሮች በእኛም ብቻ ብርታትም ሳይሆን ከእኛ ጠንካራ አጋር ሆኖ በቆሙ እንደ ቻይና፣ ህንድ፣ በሩሲያ መንግስት ጠንካራ ድጋፍ ምክንያት ብዙ ነገሮች ተቀልብሰው ጉዳዩ የአፍሪካውያን ጉዳይ ስለሆነ ወደ አፍሪካ እንዲመለስ የሚል ውሳኔ በተደጋጋሚ እንዲወሰን ተደርጓል።
አዎ። ራሽያ። አዎ። አዎ።
ግን አፍሪካ ውስጥ ደግሞ የአፍሪካ ህብረትስ ምን ያህል ለዛ የሚመጥን አስተሳሰብ እያራመደ ነው? በውሃ ጉዳይ ላይ የኢንጋ dam ን እንደ አንድ flagship project አስቀምጦ መተግበር ያልቻለ ህብረት፣ ኢትዮጵያ ግን ይሄንን ስትሰራ ለዛ ተምሳሌታዊ ፕሮጀክት ስለሆነ ብሎ መደገፍን በተመለከተ ምን አይነት ቁርጠኝነት አሳይቷል ስትል ምንም አላሳየም። ምናልባት ትንሽ ጥሩ ነገር ነው ብለን የምንለው በ2021 እንደ ፈረንጆቹ አቆጣጠር ወይም በእኛ ባለፈው ዓመት ሚያዝያ ላይ ኪንሻሳ ውስጥ የወቅቱ የአፍሪካ ህብረት ሊቀመንበር ከማኪ ሳል በፊት የነበሩት ቲሽኬዲ የኮንጎ ፕሬዚዳንት ያው አመጣጣቸውን በጣም እንፈራ ነበር።
አዎ። አዎ።
ከኔ ጀምሮ የግብፅ advocate ስለነበሩ ብዙ እናነሳ ነበር። ግን በኋላ ነገሩ ሲገባቸው አቋማቸውን ቀይረው በዛን የድርድር ሰዓት ውስጥ ራሱ የተናገሩት ንግግር ነበር። የአባይ ጉዳይ አባይ ወይም ከታላቁ ህዳሴ ግድብ ላይ የሚመነጭ ውሃ እና ኃይል ከውሃው የሚመነጨው ኃይል የ traded item መሆን አለበት በአፍሪካ free continental trade Area Agreement ስር ይህን ማንሳታቸው ግብፅን በጣም እጅግ አስከፍተዋል።
አዎ።
እና አሜሪካን በጣም እጅግ አስከፍተዋል። ይህን አሜሪካን ጉዳይ ታስታውሳለህ። ትራምፕ ግብፅ ግንቡ ግድቡን ልታፈነዳው ትችላለች ብለው የያዙትንም አቋምም ታያለህ። እሱን በተመለከተ World Bank፣ IMF አሜሪካን ጨምሮ ምንድነው ታዛቢ በሆኑበት ሁኔታ ውስጥ የአደራዳሪነት ሚና ይዘው በመውጣት የግብፅን interest ለመደገፍ የሄዱበትን ርቀት ሁላ ታያለህ። ምን ዓለም ምን ያህል unfair እንደሆነች ታውቃለህ። ግን በዛ ሁላ ውስጥ እኛ ግን አካባቢያችን ራሱ ኢጋድ region ውስጥ ያሉትን ወይም Horn of Africa ውስጥ ያሉት፣ አፍሪካ ቀንድ ውስጥ ያሉ ሀገራትን እዚህ ላይ ተመሳሳይ አቋም እንዲኖራቸው በማድረግ ረገድ የኢትዮጵያስ መንግስት በዲፕሎማሲ ረገድ ምንድን ነው የሰራው የሚለውንም ጥያቄ አንስቶ ራሱን መመርመር ያለበት ይመስለኛል። እና እነዚህ ነገሮች መስራት ስንችል፣ በቀጣይነት ያለው እንቅስቃሴ በሁሉም ዘርፍ ማንቀሳቀስ ስንችል ነው ተጽዕኖ ፈጣሪ የሆነ ሀያል ሀገር መመስረት የምንችለው። አሁን የምታነሳቸው ትንንሽ የውስጥ ጉዳዮች of course ጊዜ ይወስዳሉ፣ ትኩረት ይሻሉ፣ ምንም ምንም ጥያቄ የለውም። ግን በሱ ደግሞ መሳ ለመሳ ደግሞ በትንንሽ ደረጃ በደረጃ ትንሽ small steps፣ በትንሽ steps እነዚህን ያልተቋረጡ ስራዎች እየሰራ ስትሄድ፣ የኃይል ማመንጨትን እየሰራ ስትሄድ፣ economically strong እየሆንክ ስትሄድ ብዙ የ security እና የፖለቲካ ችግር እየተፈታ ይመጣል። ሀያል ስትሆን፣ economically strong ስትሆን፣ ብዙ ኢንቨስትመንት መሳብ ስትችል፣ investor ኡ እኮ የሚመጣው አንተን ስለወደደ ስላፈቀረ አይደለም። አረብ እኮ ከግብጽ ጋር ምንም የሚያጣብቀው ጉዳይ የለውም። በጣም ትልቅ ሰፊ አረብኛም የሚናገር የሙስሊም population ኢትዮጵያ ውስጥ እኮ አለ። ኢትዮጵያ በመጀመሪያው ሂጅራ እኮ በነቢዩ መሐመድ የተቀደሰች መሬት ነች፣ የሚቀበላችሁ የክርስቲያን ንጉሥ አለ ብሎ አምኖ የመጀመሪያው migration ወደ ኢትዮጵያ ያደረጉባት ሀገር ነች፣ ታላቅ ሀገር ነች። ይህንን ማስታወስም እንችላለን። ምልህ አረቦች ግዴታ ከግብጽ ጋር እንደዚህ ያስተሳሰራቸው ሌላ ምንም ችግር የለም። የዘመናችን ፖለቲካ ጥቅም ነው። ስለዚህ እነዚህ ሰዎች ኢትዮጵያ ውስጥ ቢመጡ invest ቢያደርጉ በጣም modern ቴክኖሎጂዎችን፣ ውሃ ቆጣቢ ቴክኖሎጂን ተጠቅመው የተሻለ ነገር ማግኘት እንደሚችሉ ስለሚያውቁ አሁን ከ UAE ጋር ያለንን ግንኙነት በዚህ ረገድ ማንሳት እንችላለን። የበርበራ port ላይ በሌላ ጊዜ እናነሳዋለን እሱ። ስለዚህ ይሄ የሚያሳየው ነገር interest ኡ አለ። ስለዚህ ሳውዲም ነገ ትመጣለች፣ የተሻለ ምርት ማግኘት ከቻለች ከዚህ በተሻለ ዋጋ ለምንድን ምን አላት ከግብጽ ጋር የሚያጣብቃት ነገር? ስለዚህ የጠንካራ የኢኮኖሚ መሰረት መመስረት መቻል በራሱ ብዙ ነገሮችን ይቀይራል። ሀያልነትህን የሚያመጣው እሱ ነው። ግንኙነትን ይቀይራል። ጠላት የነበረ ወዳጅ ይሆናል ለራሱ ለግል ጥቅሙ ሲል። ስለዚህ እዚህ ላይ መሳ ለመሳ ወቅታዊ ችግሮቻችንን መፍታቱ እንዳለ ሆኖ በዚሁ ትክክል ደግሞ በ small steps ደግሞ ሀገርን አንድነት ለማጽናት የሚያስችሉ ስራዎችን መስራት አለበት። ድህነት ነው ትልቁ ጠላታችን። የኢኮኖሚ ጉዳዮቻችን ጥያቄዎቻችን ሲፈቱ፣ የወጣት ስራ አጥነት መልስ ሲያገኝ፣ የተሻለ ትምህርት ሰው ማግኘት ሲጀምር በድንጋይ መወራወር፣ ጥይት በመተኮስ፣ ነፍስ በማጥፋት፣ በመሰዳደብ ሀገር መገንባት እንዳይችል ይሆናል፣ enlightened ይሆናል። ስለዚህ በተረጋጋ መልኩ ጊዜው የሚዋጀውን ጊዜው የሚፈልገውን ቁጭ ብሎ የመነጋገር፣ ሀሳብን ልዩነትን የመፍታት ጉዳይ፣ የሰለጠነ አካሄድን የመምረጥ ጉዳይ ባህላችን እየሆነ ይመጣል። ወይም ያሉት ባህሎች በዛ መልኩ የነበሩ ባህሎቻችን እያደጉ እየሰፉ እንዲሄዱ መምጣት ስለሚችሉ ዋናው ጥያቄ የኢኮኖሚ ጉዳይን መመስረት ስለሆነ ቅድምም እንዳልኩ basic የሆኑ የ human right issues address ለመደረግ የ infrastructure ልማት፣ የኃይል ልማት፣ የመሰረተ ልማት በመጀመሪያ ደረጃ ሊፈታ የሚገባ ጉዳይ ስለሆነ ያን ማድረግ እንችላለን እና እዚህ ላይ ትኩረት ሰጥተን መስራት አለብን ብዬ አስባለሁ።
አዎ፣ መልካም። እንግዲህ ስለ አባይ አይደለም በዚህ አንድ ፕሮግራም ቀርቶ ላለፉት ብዙ ዓመታት ሚዲያውም ላይ ሀሳቡን ስናነሳ ቆይተናል። በዓለም አቀፍ የሚዲያ ተቋማት ሳይቀር እናንተም ስትሞግቱት የቆየው ነው። በዋናነት በብርሃን ቴሌቪዥን የአባይ ሰምና ወርቅ ፕሮግራምንም ስንጀምር መሰል ዝግጅቶች የአንድ ወቅት ስራዎች ሳይሆኑ በዘላቂነት መሰራትም ስላለባቸው፣ በተለይ የታላቁ ህዳሴ ግድብ ፕሮጀክት ብቻ ሳይሆን የአባይ ውሃ ለኢትዮጵያ ዘላቂ ሰላምና መረጋጋት እንዲሁም ደግሞ የኢኮኖሚ ተጠቃሚነትን እንዲሁም ደግሞ በፖለቲካና በዲፕሎማሲው ዘርፍ ትልቅ impact ስላለው እሱን እያነሳን ከዘርፉ ምሁራን ጋር፣ በአባይ ላይ የተለያየ ጥናትና ምርምር ከሰሩ ጋር፣ እንዲሁም ደግሞ በኢትዮጵያ በአባይ ላይ ያላትን ዘላቂ ተጠቃሚነት ከሚሞግቱ ጋር ሁሉንም እየጋበዝን ወደ እናንተ የምናደርስላችሁ ይሆናል። የዛሬው ፕሮግራማችን በዚህ ያበቃል። ዶክተር እናመሰግናለን። እንግዲህ የምታስተላልፈው መልእክት ወይም ደግሞ ፕሮግራሙን መጀመር አስመልክቶ ካለ?
አመሰግናለሁ።
ያው አሁን የነበረን ውይይትን የሚቀጥል ሆኖ ሌሎች ሰዎችንም ባለሙያዎችንም ጋዜጠኞችንም ምሁራንንም የመንግስት ሰዎችንም በመጋበዝ በተከታታይ ስራዎችን እንሰራለን። መፍትሄ ሊሆኑ ይችላሉ ብለን የምንላቸውን ሀሳቦችንም እንዲነሱ discuss እንዲደረግባቸው እናደርጋለን። ተመልካቾቻችንም አድማጮቻችንም ደግሞ እነዚህ ጉዳዮች የበለጠ ቢነሱ፣ እዚህ ላይ ማብራሪያ ቢሰጥባቸው የሚሏቸው ሀሳቦች ደግሞ ካሉ በስፋት እነሱንም ይዘን ይህ ፕሮግራማችን ያለማቋረጥ እንግዲህ ከዚህ በኋላ ግድቡም ቢያልቅም የሚቀጥል ይሆናል ብለን ተስፋ
እውነት ነው። እናመሰግናለን።